إنا لله وإنا إليه راجعون፣ إنا لله وإنا إليه راجعون። በጣም እጅግ የሚያሳዝን ዜና፣ በጣም የሚያሳዝናል የእውነት። ለትንሽ ገንዘብ ብሎ የአንድን ህይወት መቅጠፍ፣ የአንድን እናት ህይወት ማሳጣት በጣም ከባድ ነው። በጣም ያሳፍራል ሀቂቃ ማለት ነው። እነዚህ ጭራቆች የአንድን እናት በጩቤ በመውጋት ህይወቷ እንዲያልፍ አድርገዋታል ማለት ነው። አላህ ሱብሃነሁ ወተዓላ ይዘንላት፣ አላህ ሱብሃነሁ ወተዓላ ያኛውን ቤቷን ያሳምርላት። ግን ያ ረቢ አላህ እንዴት ያ ረቢ አንድ እናትን፣ ሴትን ልጅ፣ እህትን፣ ወንድ እንዴት በጩቤ፣ ሴት ልጅ እንዴት በጩቤ ይወጋሉ? ሱብሃን አላህ በጣም ያሳዝናል። የሀገራችን ጉዳይ ወዴት እየሄደ እንደሆነ እኔ እንጃ። ለነገሩ ወንጀለኛ ለፍርድ ቀርቦ ወንጀለኛ ቅጣቱን ሲያገኝ ሌላው ሌላኛውን ነገር ተመጉዳትና መልሶ ደግሞ ያንን ወንጀል ከመዳፈር ወደኋላ ይላል። እኛ ሀገር ግን እንደዚህ ይያዛሉ። አሁን እነዚህ እጅ በእጅ ወዲያው ነው የተያያዙት፣ በሰዓቱ ተይዘዋል። ግን አሳማሚ ቅጣት አይቀጡም። ነገ ጧት ደግሞ ሌላኛይቱ እናት ወይንም ሌላኛይቱ ሴት እህታችን እንደዚህ አለመገደሏ ሰሞኑን አይታችኋል። ያችን ተማሪ በጣም በሚዘገንን የገዛ ጓደኛዋ ዝልዝል አድርጎ ሲጠላት አሁን ያ በአደባባይ መሰቀል ነበረበት፣ ግን እንደዛ አልሆነም። ይሄው ይደገማል። ለምን ወንጀሉ ጥፋተኛ አይቀጣማ? አሁን የሆነው እንዲህ ነው። ከመንግስት አስተማሪ የሆነ ቅጣት እንሻለን። አክስታችን የተነጠቅንበት ቀን የመላው ቤተሰብ ልብ ክፉኛ የጎዳ ሀዘን። ቀን 18 2016 ባለፈው ቅዳሜ ሰዓቱ ከምሽቱ 1 ሰዓት ክፍል ገደማ ወንጀሉ የተፈጸመበት ቦታ ሸገር ሲቲ በተባለ በተለምዶ ከአንፎ አደባባይ ትንሽ ዝቅ ብሎ ዘቢደር ሆቴል ያለበት አካባቢ ላይ የተፈጸመ እጅግ አሳዛኝ፣ ልብ ሰባሪ፣ ማንም ላይ እንዳይደርስ የማንፈልገው፣ ልባችን የሰበረ ያቆሰለ የዘላለም ቁስል በቤታችን ላይ ትልቅ ጠባሳ ጥሎ ያለፈ ወንጀል ተፈጸመ። አክስታችን ፋጡማ ሀጂ መህዲ ሀገር ሰላም ብላ ከእህቷ ከመክያ ሀጂ መህዲ ጋር በሚቀጥለው ቀን እሁድ ለሚደረገው ለታናሽ እህታቸው ሰርግ አንዳንድ ነገሮችን ሸማምተው ወደ ቤታቸው እየሄዱ ሳሉ ጨለማን ተገን በማድረግ አድፍጠው የቆሙ የእነዚህ ተጠርጣሪዎች ወንጀለኞች ሰለባ ይሆናሉ። ተጠርጣሪዎቹ ወዲያውኑ ጩቤ በማውጣት የያዙትን ቦርሳ ከነጠቋቸው በኋላ አንደኛዋን አክስታችን በያዙት ጩቤ ወግተዋት ቁልቁል እየወረደ ያለ SFR መኪና ስር በመወርወር ህይወቷ እንዲያልፍ አድርገዋል። በዛ ላይ በጠና ታማ ከፍተኛ ሐኪም ቤት ክትትል ያደረገች ያለች የሴት ልጅ እናት ነበራት። የሴት ልጅ ነበራት። አጋጣሚ ሆኖ የእህቷ ጩኸት የሰሙ አካባቢ ላይ የነበሩ የጸጥታ ኃይሎች ወዲያውኑ ቦታው ላይ በመድረስ ባደረጉት ከፍተኛ ርብርብና ክትትል ተጠርጣሪ ገዳዮች እና ዘራፊዎች ከነ ሙሉ ማስረጃ እጅ ከፈንጅ ለመያዝ ችለዋል። በዚህ አጋጣሚ እልህ አስጨራሽ ክትትል በማድረግ ተጠርጣሪ ወንጀለኞችን የያዙት አካባቢው ላይ የነበሩት የጸጥታ ኃይሎች በቤተሰባችን ስም ላመሰግን እፈልጋለሁ። መንግስት አስተማሪ የሆኑ ቅጣቶችን እንደዚህ አይነት ሰዎች ላይ ካልወሰደ ነገ ሁሉም ሰው፣ ሁሉም ቤት የሁሉንም ልብ የሚሰብር ጠባሳ፣ ሀዘን ሰለባ መሆኑ የማይቀር ነው። በመጨረሻም እኛ ላይ የደረሰው ከባድ ሀዘን በማንኛቸውም ላይ እንዲደርስ አንፈልግም። ፍትህ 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 ብለን እየጮህን ነው። ከጎናችን ሆናችሁ እስከ መጨረሻው ድምጽ ትሆኑን ዘንድ በግፍ በተገደለችው አክስታችን ስም እንለምናለን ይላል ማለት ነው። ተመልከቱ እንግዲህ በጣም እጅግ ያሳዝናል። ብሩ ደግሞ እንደምትመለከቱት ይሄ ነው። ተመልከቱ እንግዲህ ለዚች ብር ብለው ማለት ነው። ለዚች ብሬው ብሩም ሳኪኑም አውዝ ቢላሂ ሚነ ሸይጣን ረጂም ለዚች ብር ብለው ነው እንግዲህ የዚችን እናት ህይወት ያጠፉት። እረ በጣም ያሳዝናል። የእውነት በጣም በጣም አውሬነት፣ በቃ አውሬ ናችሁ። የምር አውሬ፣ እንደዛ አውሬ። ታዲያ ይሄ የሞት ፍርድ አይገባችሁም? የሰው ህይወት እንደዚህ የእውነት ሀገራችን ኢትዮጵያ ወዴት እየሄደች እንደው አላቅም። የምር በጣም ያስፈራል። አሁን ጊዜ በጣም በጣም በቃ አሁን የ3 አመት ህፃን፣ የ7 አመት ህፃን፣ የ5 አመት ህፃን የሚደፈርበት ሀገር ብቸኛይቱ ሀገር ኢትዮጵያ ናት አሁን ላይ። እንደ የሌላው ሀገር እኮ ወላሂ ህግ አለ፣ እንዴ ህግ አለ፣ በቃ ህግ አለ። እኛ ጋር እኮ በቃ ሰው በሚዲያ ያለቅሳል፣ ይጮሃል። በቃ አንድ ሰሞን ሲጮህ ሌላኛው ደግሞ መልሶ ሌላ ችግር ይመጣል፣ መልሶ ሌላ ችግር። እንዴ እስከ መቼ ነው እኛ እንደዚህ እየሆን? እንዴ ሰው በገዛ ሀገሩ በቃ ሰላም ወጥቶ ሰላም የማይመለስበት ሀገር ኢትዮጵያ ነው። በቃ በፍርሃት እንደኛ በሰው ሀገር እየኖርን በነጻነት ነው በሰላም ነው የምንኖረው።
ግን ኢትዮጵያ ላይ እንደዛ ነገር የለም። እስከ መቼ ቆይ፣ እስከ መቼ? አንድ ምስል አለ። አንድ ምስል፣ ይሄ የምትመለከቱት ምስል በቅርቡ የተለቀቀ ፊልም ነው እና ከዚህ ሰሞን አረቦችን ከመቀመጫቸው እንዲነሱ ያደረገ ፊልም ነው እና በዓለም እየተሰራጩ እነሱም ደግሞ ቁጣቸውን እያስነሱ ይገኛሉ ማለት ነው። ሀቂቃ ፊልሙ በቃ በትክክል የተሰራ ፊልም ነው። እውነት በቃ አጥንተው የሰሩት ፊልም ነው። የሴቶች ቢሰራ ከዚህ ይበልጣል ማለት ነው ጉድ። እና ይሄ ፊልም የተሰራው ሰራተኞች በአረብ ሀገር እንደዚህ ካለ ደመወዝ በቃ በገጠር በግ እያገዱ ምናምን እንደዚህ ጅዝ እስከሚሉ ድረስ እየሰሩ ደመወዝ ሳይሰጧቸው ዝም ብለው እያሰሯቸው በሚል ፊልም ነው የተሰራበት ማለት ነው። እና ሀቂቃ ይሄ ደግሞ አለ፣ ግን ክብራችን አሁን ክብራችን ተነካ ምናምን ብለው፣ በእርግጥ ሁሉም ቦታ ሁሉም ሰው ሳይሆን አሉ እንዴ። በቀደም ራሱ የሆነ ትልቅ የሰውዬ ስንት አመት ሙሉ ኑሮ እዚህ ወደ 70 ነው እንደዛ ደርሶ ግን ምንም ደመወዝ ሳይከፈለው ምናምን እና ተዛ ተነሳስተው ይመስለኛል የሰሩት። አልሙሂም የአረቦችን ጉድ ዝፍዝፍ ያደረገ ነው። እንኳን እንደው እኔ እንጃ ይመቻችሁ የምር። በተለይ ደግሞ የሴቶችን የሰራተኛ የቤት ሰራተኛ የሴቶች ቢሰራ ከዚህ ጉድ የበለጠ ስለሚሆን እና አረቦች እንግዲህ ቻሉት እናንተ ሁሌ እናንተ ማን አለብኝ እንዴ አይደብርም እንዴ? እና እኔ በራሴ ተመችቶኛል የምር።